ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? እንዲሁም ውድ ቤተሰቦቼ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። ይኸው እኔ እህታችሁም ዛሬ የእግዚአብሔር ምሕረት በዝቶልኝ ቸርነቱ ግንን ብሎልኝ ደግሞ ዛሬም ደግሞ የከበረውና ሕያው የሆነውን ደግሞ ቃል እግዚአብሔር ሊያስተምረን እንደገና እድል ሰጥቶኝ ደግሞ መጥቻለሁ። ይችን ደግሞ የተወደደችን እድል የሰጠን እግዚአብሔር፣ የተወደደችን ቀን የሰጠን እግዚአብሔር፣ የሰማይ አምላክ የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ከኛ ጋር ስላለ፣ እግዚአብሔር ከእናንተ ጋር ስላለ እንኳን ደስ ያላችሁ። እግዚአብሔር ቃል ሲናገር አማኑኤል ይላል። አያችሁ፣ አማኑኤል እግዚአብሔር ከኛ ጋር ነው። አሜን። ከኛ ጋር ያለ እግዚአብሔር ስሙ ይባረክ። በድካም በብርታት፣ በውድቀት በመነሳት፣ በየትኛውም በከፍታ በዝቅታም ላይለየን ቃል የገባልን ኪዳን የገባልን የሰራዊት አምላክ ቅዱስ እግዚአብሔር የተባረከ ይሁን። ሁሉ ሰላም ነው አይደለ? አሁንም በክርስቶስ ኢየሱስ ስም ባላችሁበት ቦታ የክርስቶስ ሰላም፣ የክርስቶስ እረፍት፣ የክርስቶስ ሕልውናው መገኘቱ፣ አብሮነቱ፣ ክብሩ በኢየሱስ ስም ይትረፈረፍላችሁ፣ ይብዛላችሁ። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እንደ እግዚአብሔር ያለ ማንም የለም ስንል በልማድ አይደለም፣ የእውነት በሕይወታችን አይተነው ነው፣ ቀምሰነው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ቸር እንደሆነ እዩት፣ ቅመሱት ይላል። አይገርምም? ኢየሱስ ጌታ ነው። ስለዚህ ሁላችሁም የክርስቶስ ሰላም ይብዛላችሁ። በድጋሚ እጅግ በጣም ለእናንተ ያለኝ አክብሮት የላቀ ነው። ከጎኔ ሆናችሁ እያበረታታችሁኝ ያላችሁ በብዙ ተባረኩልኝ። እንዲሁም ደግሞ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ ተባረኩልኝ። ዛሬም ደግሞ ይሄ ቸር ደግ ርኅሩህ አምላክ በምክሩ በተግሳጹ ከሰው ልጆች ሁሉ የሚለይ ወገኖቼ፣ ሰዎች የሆነ ነገር አንረዳ ስንላቸው ይናደዳሉ። ሁለቴ ሶስቴ ነግረውን ካልገባን እጭ አንቺ አይገባሽም፣ አንተ አይገባህም፣ በቃ ምናምን ብለው ይሰለቻሉ፣ ይበሳጫሉ፣ ይተውናል ወገኖች። ይሄ እግዚአብሔር ግን ገብቶን እስክንረዳው ድረስ፣ እስክናቀው ድረስ፣ ወደ ሀሳቡ ወደ ፍቃዱ እስክንመጣ ድረስ በፍቅር ቃል እኔን መስሎ አንቺን መስሎ አንተን መስሎ ዝቅ ብሎ ወርዶ ያስተምረናል፣ ይመክረናል፣ ይገስጸናል፣ በፍቅር ቃል ያባብለናል። በእውነት እግዚአብሔር እንዴት እንደሚያባብለን ወገኖቼ፣ ከእኛ ምንም ፈልጎ አይደለም፣ ለራሳችን ጥቅም ነው። እኔ ዛሬ እግዚአብሔርን ባምነው ለራሴ ነው፣ ባመልከው ለራሴ ነው፣ ባገለግለው ለራሴ ነው። ወገኖቼ ለእግዚአብሔር ብለን የምናደርገው ነገር የለም። ብዙ ጊዜ እግዚአብሔርን ባለ ዕዳ እናደርገዋለን፣ ግን ባለ ዕዳዎቹ እኛ ነን። አያችሁ፣ ክብር ለእግዚአብሔር ብዬ ለእግዚአብሔር ብዬ ለጌታ ብዬ እንላለን። No፣ ለራሳችን ብለን ነው ወገኖቼ። ስለዚህ ክብር ለእግዚአብሔር ይሁን። ዛሬም ደግሞ ያው የሆነውን ቃሉን እግዚአብሔር ያስተምረናል። ወደ ቃሉ ከመሄዴ በፊት አጭር የእምነት ጸሎት እጸልያለሁ። ሃሌሉያ። የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ታማኝነትህ በዝቶልን ደግሞ ዛሬም የተወደደችን ቀን ሰጥተህናል። ልታስተምረን፣ ልትመክረን፣ ልትገስጸን በክርስቶስ ኢየሱስ ስም ዛሬ በምንማረው ቃል የእውነት ፍሬ እንድናፈራ፣ በቃል እንድንጸና፣ የመወሰን አቅም እግዚአብሔር ሆይ በኢየሱስ ስም እንዲያገኘን፣ የእውነት ሁል ጊዜ በፍቅር ቃል የምታባብለን የምትመክረን ማን እንደሆንክ አውቀን፣ ያንተን ስጦታ አውቀን ዛሬ የምንጨክንበት የምንወስንበት በኢየሱስ ስም ጸጋ ይለቀቅን። ይህን ድምፅ የሚሰሙ ሁሉ በኢየሱስ ስም የውሳኔ መንፈስ ያገኛቸው። እኔን ባሪያህን እርዳኝ። ሰማይ በአንጻራችን ይከፈት። በኢየሱስ ስም ቃልህን ከውስጣችን የሚለቅም ጨለማ የተመታ ይሁን። በነገር ሁሉ እርዳን። በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ በጣም ድንቅ ቃል እንማማራለን። እንግዲህ ይህንን ቃል ከ2 ከ3 ቀን በፊት FB ላይ እየተማማርንበት ነበር። በዚሁ አጋጣሚ ደግሞ ፌስቡክ ጓደኞች ያልሆናችሁ እንግዲህ አስኒ በለጠ ብላችሁ research ብታደርጉ በዛም ደግሞ እንማማራለን። እግዚአብሔር መልካምን ጊዜ እየሰጠን ነው። ክብር ለእግዚአብሔር ይሁን። እና ይሄ ቃል በቃ ከውስጤ በጣም እንትን አለብኝ፣ ከበደብኝ። እና ለምን ለዩቲዩብ ደግሞ ወገኖቼ ቤተሰቦቼ ደግሞ እንደገና ይሄን ቃል አላካፍልም ብዬ መጥቻለሁኝ። ክብር ለእግዚአብሔር። በዚህ ቃል አልፎ ዛሬ እግዚአብሔር የሚሰራ ነገር አለ ወገኖቼ። እኔ ከተጠቀማችሁበት አልላችሁም፣ የሚጠቅም የእግዚአብሔርን ቃል ስለምናገር፣ ከወደዳችሁት አልላችሁም፣ የእግዚአብሔር ቃል የተወደደ ስለሆነ አያችሁ። ስለዚህ በክርስቶስ ኢየሱስም ይሄን ቃል በሰማችሁ ቁጥር፣ ቃሉን ከራሳችሁ ጋር ባዋህዳችሁ ቁጥር እግዚአብሔር በሕይወታችሁ በዘመናችሁ የሚሰራው ስራ እንዳለ እርግጠኛ ነኝ። ምክንያቱም ሕያውና የሚሰራ ቃል ስለሆነ። ክብር ለእግዚአብሔር ይሁን። ልባችን እንክፈተው ለቃሉ። አሜን። ጆሮአችን እንክፈተው ለቃሉ። ሀሌሉያ። ስፍራ እንስጠው። እግዚአብሔር በሕይወታችን ላይ ይሰራል። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምንማማርበት የመጽሐፍ ቅዱስ ክፍል ዮሐንስ 4 ነው። ክብር ለጌታ። ዮሐንስ ወንጌል ምዕራፍ 4 ያለውን ቃል በክርስቶስ ኢየሱስም ከ4 ጀምሮ አነባለሁ። እንግዲህ እዚህ ጋር ኢየሱስ ክርስቶስ ከአንዲት ከሳምራውያን ጋር ያደረገው ንግግር ነው። ኢየሱስ ያወራት። አሜን። ዛሬም ወገኖች ኢየሱስ ይኸው እያንዳንዳችሁ ይሄን ድምፅ የምትሰሙ በቤታችሁ ሆናችሁ ኢየሱስ ነው እያወራችሁ ያለው፣ ኢየሱስ ነው እያናገራችሁ ያለው፣ ኢየሱስ ነው እየገሰጻችሁ እየመከራችሁ ያለው፣ በአንድም በሌላ የከበረው ቃሉን እየላከ። ሃሌሉያ። ምን በሚል ርዕስ ነው ማስተምራችሁ ዛሬ? እንዲሁም የሚለምንሽ ማን እንደሆነ ብታቂ። አሜን። የሚለምንሽ የሚያነጋግርሽ ማን እንደሆነ ብታውቂ ኖሮ በሚል ርዕስ ነው። አሜን። ክብር ለእግዚአብሔር ይሁን። እንዲህ ይላል፣ በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ የያዕቆብ ልጅ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ የውሃ ጉድጓድ ነበር። ኢየሱስም ከጉዞ የተነሳ ደክሞ ስለነበረ በውሃ ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር ይላል። በዛ በሰማርያ ማለፍ ነበረበት። አያችሁ፣ እንዲሁም በዛ በመደበኛው ትርጉም ደግሞ በሰማርያ ሊያልፍ ግድ ሆነበት ይላል። አያችሁ፣ ዛሬ እህቴ እግዚአብሔር ስላንቺ ግድ ይለዋል። ወንድሜ እግዚአብሔር ስላንተ ግድ ይለዋል። ለዚህም ነው በሚገርም ሁኔታ ባለንበት ስፍራ ቃሉን እየላከ ሁልጊዜ እየመከረን፣ ሁልጊዜ እየገሰጸን፣ ሁልጊዜ እያጸናን ያለው ግድ ስለሚለው ነው ወገኖቼ። አያችሁ። ከዛ በኋላ ምን ይላል? አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽን የምጠጣውን ስጭኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሆነህ እኔ ሳምራዊት ሆኜ እንዴት ውሃ አጠጪኝ ትላለህ? አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነበር። አያችሁ፣ ኢየሱስ ክርስቶስ ደቀ መዛሙርቱን ምግብ እንዲልኩ ልኳቸው፣ እንዲገዙ ልኳቸው። ኢየሱስ ክርስቶስ ይችን ሴት ወገኖቼ፣ ይችን ሴት ሊያወራት፣ ሊያነጋግራት፣ ታሪኳን ሊቀይር፣ ሸክሟን ከላይዋ ላይ ሊያንከባልል፣ ውርደቷን በክብር ሊለውጥ ይችን ሴት ከቀትር 6 ሰዓት ቁጭ ብሎ በያዕቆብ ጉድጓድ አጠገብ ጠበቃት ይችን ሴት። እቺ ሴት ወገኖቼ የተበላሸ ታሪክ ያላት ናት። እቺ ሴት በሰፈር፣ በመንደር፣ በሰዎች ዙሪያ የምትታወቅበት ክፉ ስም አለ። የምትታወቅበት፣ የምትነቀፍበት፣ የምትሰደብበት ክፉ ስም አለ። አያችሁ፣ አምስት ባሎች የነበራት ሴት ናት። ባሎችን በመቀያየር የምትታወቅ ሴት ናት። ስለዚህ ሰዎች እንኳን እንዲያዩዋት ስለማትፈልግ፣ ስለ በቃ የሰው ዓይን እንኳን እንዲያያት እንዲገርፋት ስላልፈለገች ውሃ ልትቀዳ የሄደችው በቀትር ነው ወገኖቼ። ሰው በማይሄድበት ሰዓት፣ ሰው ቀድቶ በጠዋት በሚመለስበት ሰዓት፣ ይቺ ሴት ግን በቀትር ነው የሄደችው። ኢየሱስ ክርስቶስም በቀትር በዛን ሰዓት፣ በቀኑ 6 ሰዓት፣ አያችሁ፣ ይችን ሴት አገኛት። ዛሬ እውነቴን ነው የምላችሁ፣ ታሪኬ ተበላሽቷል፣ ህይወቴ ተበላሽቷል፣ የኔ ነገር ከእንግዲህ ብላችሁ ሰዎች ቢሆኑ፣ ሴጣን ቢሆን፣ ሁኔታው ቢሆን፣ የተለያየ ስም የሰጣችሁ፣ የተለያየ መጠሪያ እየሰጣችሁ፣ እውነቴን ነው የምላችሁ፣ ኑ ወደዚህ እግዚአብሔር፣ ኑ ወደ ኢየሱስ። ታሪካችሁን ቀይሮ፣ ህይወታችሁን ቀይሮ አዲስ ሰው፣ የእግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አያችሁ፣ አዲስ አሮጌውን ነገር አስረስቷችሁ አዲስ ያደርጋችኋል። አያችሁ፣ ይሄ ኢየሱስ ክርስቶስ ውሃ እንደተጠማ ሆኖ ነው እችን ሰማርያዊቷን ሴት ሲጠይቃት የነበረው። አያችሁ፣ የተቸገረ መስሎ ይለምናታል። የተጠማ መስሎ ይለምናታል። ወገኖቼ፣ ግን የእሱ ጥማት ምንድን ነው? የዚችን ሴት ታሪክ መቀየር፣ የዚችን ሴት ውርደት መቀየር፣ የዚችን ሴት ሸክም ማንከባለል፣ የዚችን ሴት ቋጠሮ መፍታት ነበር የኢየሱስ ጥማቱ። ክብር ለእግዚአብሔር ይሁን። አያችሁ፣ ጭራሽ እሷ ምን አለችው? እንዴ አንተ አይሁዳዊ ሆነህ እኔ ሳምራውያን ሆኜ እንዴት ውሃ አጠጪኝ ትለኛለህ? አለችው። ለምን ቢባል ሳምራውያን ከአይሁዳውያን ጋር ስለማይተባበሩ ይላል።
ዛሬም በእውነት ይሄንን በአንድም በሌላም ይሄንን የከበረውን ቃል እየሰማችሁ እኔ እንደዚያ ነኝ፣ እኔ እንደዚህ ነኝ፣ እኔ ሃይማኖቴ ይሄ ነው፣ እኔ እንደዚህ ነኝ እያላችሁ የራሳችሁን ምክንያት የምትደረድሩ፣ የራሳችሁን እውቀት፣ የራሳችሁን ችሎታ፣ የራሳችሁን ግምት እያስቀመጣችሁ ለዚህ ቃል ኑ የሚላችሁን እግዚአብሔርን ምላሽ የማትሰጡ ዛሬ በእውነት ምላሽን መስጠት ይሆንላችሁ። ዛሬ እግዚአብሔር ቃሉን ልኮ የሚመክረን ለራሳችን ነው ወገኖች። አያችሁ እዚህ ጋር እንዴት አለችው። ከዛ በኋላ ኢየሱስም የእግዚአብሔርን ስጦታ ብታቂና ውሃ አጠጭኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር ሲል መለሰላት። አያችሁ፣ ውሃ አጠጭኝ የሚልሽ ማን እንደሆነ ብታውቂ። ዛሬም የሚመክራችሁ የሚገስጻችሁ በእውነት እኔ አስኒ አይደለሁም። እኔ አስኒ አይደለሁም የምነግራችሁ፣ መንፈስ ቅዱስ ነው፣ እግዚአብሔር ነው። እግዚአብሔር መቼ በሰዎች ነው የሚናገረው ወገኖቼ። አያችሁ፣ የእግዚአብሔርን ስጦታ ብታቂ፣ ስጦታ ይዞላት ነው የመጣው። እረፍትን ሰላምን ይዞላት ነው የመጣው። ነገር ግን እሷ ስላልተረዳችሁ የራሷን ምክንያት ትደረድራለች። በእኔና ባንተ መካከል ገደብ አለ ትለዋለች። እሱ ግን ገደብን አልፎ ሊፈውሳት፣ ገደብን አልፎ ሊያረካት፣ ገደብን አልፎ እፎይ እንድትል ታሪኳን እንድትቀይር ነው የመጣው ወገኖቼ። ሴትየዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? አያችሁ፣ የባህርን ይብስን የሰራውን የምንጩን ባለቤት እግዚአብሔርን ምን አለችው? ጉድጓዱ ጥልቅ ነው፣ ውሃ መቅጃም የለህም፣ እንዴት ትጠጣለህ አለችው። ዛሬም እኮ በእውነት እግዚአብሔር ሲናገረን እኮ ለእግዚአብሔር የምንሰጠው ምላሽ ወገኖቼ አያችሁ። ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ? እርሱና ራሶቹ ልጆቹም እንስሳትም ከዚህ ጉድጓድ ጠጥተዋል። አያችሁ፣ አንተ ይሄን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ? ይሄን ሁሉ ሲያወራት፣ ይሄን ሁሉ ምላሽ ስትሰጥ፣ ኢየሱስ ግን ወገኖቼ የማዳኑ ኃይል እስኪገለጥ ድረስ እየታገሳት ነው፣ እየጠበቃት ነው ይህችን ሴት። ዛሬም በእውነት እግዚአብሔር ወገኖቼ ይህንን ቃል ስትሰሙ ሲያደርጋችሁ፣ ቀን ሲጨምርላችሁ፣ እድሜ ሲጨምርላችሁ እድል እየሰጣችሁ ነው። ምክንያቱም እኔ የመጣሁት የሰውን ልጅ ለማዳን ነው ስላለ የመዳናችሁን ቀን እግዚአብሔር በጉጉት ይጠብቃል። በቃ ሂጂ፣ እምቢ ብለሻልና ሂጂ በቃ አላላትም። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል። አያችሁ፣ ኢየሱስ እችን ሴት ሲያነጋግራት የነበረው ዳግም እንዳትጠማ ነው። ዳግም እንዳትነቀፍ ነው። ዳግም አንገት እንዳትደፋ ነው። ዳግም እንዳታዝን ነው። ዳግም ቅስሟ እንዳይሰበር ነው ወገኖቼ። አንቺ ከዚህ ውሃ ብትቀጂ ዳግም ትጠሚያለሽ። ነገ ልትቀጂ ትመጫለሽ። ነገ መድከምሽ አይቀርም። ነገ መልፋትሽ አይቀርም። ነገር ግን እኔ ከምሰጠው ውሃ ግን ብትጠጪ ከውስጥ የሚፈልቅ፣ ከሆድ የሚፈልቅ ነው። ያም ደግሞ የዘላለም የውሃ ምንጭ። አያችሁ፣ የዘላለም የውሃ ምንጭ አላት። የሚገርመው ነገር ሴትየዋም ጌታዬ እንዳልጠማ ውሃ ለመቅዳት እንዳልመላለስ እባክህን ውሃ ስጠኝ አለችው። አያችሁ፣ ስትከራከር ነበረ። እኔ አንተ አይሁዳዊ፣ እኔ ሳምራዊ ሆኜ ጉድጓዱ ጥልቅ ነው፣ መቅጃ የለህም እያለች አባታችን ከያዕቆብ አንተ ትበልጣለህ እየተከራከረች ነበረ። ይሄን ሁሉ ግን ኢየሱስ ሲላት ሊያሳርፋት ነው የመጣው ወገኖቼ፣ ታሪኳን ሊቀይር ነው የመጣው። ነገር ግን ከዚህ ውሃ የሚቀዳ ይጠማል ዳግም፣ እኔ ከምሰጠው ግን አይጠማም ሲል አያችሁ፣ በቃ እንደዛ ከሆነማ ይሄን ውሃ ስጠኝ አለችው። አያችሁ፣ መጠማትን አትፈልግም፣ መመላለስን አልፈለገችም፣ ድካምን አልፈለገችም እቺ ሴት። ዛሬም ክርስቶስ ኢየሱስ የሚጠራችሁ ሊያሳርፋችሁ ነው። እውነት ሰላም ሊሰጣችሁ ነው። እረፍት ከኔና ከእናንተ መካከል እኮ ማረፍን የሚጠላ የለም።
የዘላለምን ሕይወት ማግኘት የሚጠላ የለም። በክርስቶስ ታሪኩ እንዲቀየር የማይፈልግ የለም። ሸክም እንዲንከባለል ቋጥሩ እንዲፈታለት የማይፈልግ የለም። ነገር ግን እንደዚች ሴት ወገኖቼ ምክንያት እየደረደርን፣ እውነቴን ነው የምላችሁ፣ የእናት የአባቴ እንደዚያ እንደዚህ እያላችሁ፣ ጎረቤት ምን ይለኛል፣ ሰው ምን ይለኛል፣ እንዴት እያላችሁ ታሪክን እያነሳችሁ በእውነት ለዚህ ድምፅ ምላሽ ያልሰጣችሁ ዛሬ ግን የምትወስኑበትን ጸጋ እግዚአብሔር ይስጣችሁ። ኢየሱስ ክርስቶስ ገደብን አልፎ ሁኔታን አልፎ፣ እቺ ሴት እኮ በሰዎች የተገፋች ናት፣ በሰዎች የተጠላች ናት፣ በሰዎች አጸያፊ የሆነ ስም ያላት ናት። ግን ክርስቶስ ኢየሱስ ይሄን ታሪኳን ሊቀይር ስለፈለገ ነው። ቀና ሊያረጋት ስለፈለገ ነው። ዛሬም እውነቴን ነው የምላችሁ፣ ክርስቶስ ጥማቱ የእናንተ መዳን ነው። ክርስቶስ ረሃቡ የእኛ መፈወስ ነው፣ የእኛ ማረፍ ነው። ዛሬም ይህን ድምፅ የምትሰሙ በእውነት ወስኑ። ከዚህ ከዘላለም ምንጭ ውሃ ለመጠጣት፣ ዘላለም ለማረፍ የምትፈልጉ፣ ዘላለም የሕይወትን ውሃ ምንጭ ከውስጣችሁ እንዲፈልቅ የምትፈልጉ፣ መዳን የምትፈልጉ፣ ታሪካችሁ እንዲቀየር፣ ስማችሁ እንዲቀየር የምትፈልጉ ወስኑ። ይሄን ውሳኔ ገደብን እለፉ፣ ሁኔታን እለፉ። ክብር ለእግዚአብሔር ይሁን። የሚገርማችሁ ነገር ይቺ ሴት ሂጂና ባልሽን ጥሪልኝ አላት። ሲላት ባሎች የሉኝም አለች። እውነትሽን ነው አላት። ባል የለሽም፣ አሁንም ከአንቺ ጋር ያለው ባልሽ አይደለም አላት። አያችሁ፣ የውስጧን የልቧን የቆሰለችበትን የተነቀፈችበትን ችግሯን ኢየሱስ ክርስቶስ ተናገራት። ያኔ አንተ ነቢይ እንደሆንክ አያለው አለች። አያችሁ፣ እንደገናም ደግሞ በዚህ ተራራ የማይሰገድበት ጊዜ ይመጣል እያለ ሲናገራት አንተ መሲህ እንደሆንክ አያለው አለችው። የማነጋግርሽ እኮ ራሱ ነኝ፣ እኔ ነኝ እኮ ብሎ ራሱን ገለጠላት ይላል። ክርስቶስ እንዲገለጥ የምትፈልጉ፣ ክርስቶስ በነገራችሁ በቤታችሁ እንዲገለጥላችሁ የምትፈልጉት ለዚህ ድምፅ ምላሽ ስጡ። ዛሬ ይኸው እግዚአብሔር በቃሉ መጥቶ እያባበላችሁ ነው፣ እየተናገራችሁ ነው፣ እየመከራችሁ ነው። ኑ ላሳርፋችሁ እያለ ነው። ኑ እንደዚህ ሴት ታሪካችሁን ልቀይር እያለ ነው። ለዚህ ድምፅ ምላሽ እንስጥ። የሚገርማችሁ ነገር ይቺ ሴት ከዛ ይሄ ታሪኳን ልክ ቁስሏን ሲነካው፣ ልክ የተነቀፈችበትን፣ የተዋረደችበትን፣ አንገት የደፋችበትን፣ ከሰው ጋር እንዳትቀላቀል ያደረጋትን ያንን ነገሯን ሲነካው ሲዳስሰው ረሳችሁ። ይዛ የሄደችውን እንስራዋን ጥላ ወደ ሳምራውያን መንደር ሄደች። ሄደችና ኑ አለች። ስትመጣ እኮ ተደብቃ ነው የመጣችው። ለምን? ነቀፌታ ስላለባት። ነገር ግን ስትመለስ እንደዛ አይደለም የተመለሰችው። ረስተዋለች። ረስታው ኑ አለች። በህዝብ መካከል ቆማ ኑ ጉዴን የነገረኝን ልንገራችሁ አለች። አያችሁ፣ ኢየሱስ ክርስቶስ ዛሬ ሚስጥራችሁን፣ የሆዳችሁን፣ የውስጣችሁን ለራሳችሁ ነግሮን ራሱን ያስጠጋችሁ። ይሄ ነው የማዳን አቅሙ፣ የማዳን ጉልበቱ የክርስቶስ። ኑ አለች፣ ጉዴ የነገረኝን ላሳያችሁ አለች። ብዙ ሳምራውያን ወደዛ መጡ። ከዛ በኋላ እንደው የሚገርመው ነገር ከእንግዲህ አንቺ ስለነገርሽን አይደለም የምናምነው አሉት፣ እኛ ራሳችን አይተነዋል አለች። ይቺ ሴት ምስክር ሆነች ወገኖቼ። ዛሬም በእውነት የእኔ ህይወት እንደዚህ ኢየሱስ ክርስቶስ እኔ ስቃወመው አልሰማም ስለው ምንድን ነው እያልኩ ይሄ ድምፅ ወደ እኔ ሲመጣ ሁሌ ስገፋ ምን ስል እንደዚች ሴት በፍቅር ቃል በእውነት አባብሎኝ ነው ከዚህ ከህይወት ውሃ ምንጭ ያጠጣኝ። ለዘለዓለም ነው የምትረኩት ወገኖቼ፣ ለዘለዓለም ነው የምታርፉት ዛሬ። ስለዚህ ከምክንያት ውጡ፣ ከገደብ ውጡ። ይጠራችኋል። ይሄ ቸር የሆነ ጌታ ይጠራችኋል። ዛሬ ባላችሁበት ቤት፣ ባላችሁበት ቦታ፣ ባላችሁበት ሁኔታ እኔ ኃጢአተኛ ነኝ አትበሉ። እኔ በደለኛ ነኝ አትበሉ። እኔ ዘሬ እንደዚህ ነው አትበሉ። እኔ ከዚህ ዘር ነኝ የተወለድኩት፣ የኔ ዘር እንዲህ ነው፣ የኔ ቤተሰብ እንዲህ ነው አትበሉ። ይቺ ሴት ወገኖቼ እኔ ሳምራውያን ነኝ፣ አንተ አይሁዳዊ ነህ አለችው። ኢየሱስ ግን ገደብን አልፎ የሴትዮዋን ቁስል ፈወሰ፣ ታሪኳን ቀየረ። ወገኖቼ ዛሬም ኑ፣ ይሄ ጌታ ታሪካችሁን ሊቀይር ይጠራችኋል። የእውነት እኔ ይሄንን ቃል በህይወቴ ስላየው ነው የምነግራችሁ። ክብር ለእግዚአብሔር ይሁን። ውጡ ከገደብ፣ ውጡ ከሁኔታ፣ ውጡ ከታሪክ ወገኖቼ። በቃ ዛሬ ሊፈውሰን ነው።
ሊያሳርፈን ነው። ዛሬ የልባችሁ ለልባችሁ እያወራችሁ ነው። ይሄ ጌታ እያነጋገራችሁ ነው። ይሄ ጌታ ምላሽን ስጡት። እሱ እንዳንጠማ ይፈልጋል። እንዳንጨነቅ ይፈልጋል። እንዳንቅበዘበዝ ይፈልጋል። እንዳንራብ ይፈልጋል። እንዳንታረዝ ይፈልጋል። ለምን? ሊያሳርፈን ስለሆነ እየመጣ። ለዚህ ነው እናንተ ሸክም የከበዳችሁ ወደ እኔ ኑ አለ። ኢየሱስ እኮ ይህችን ሴት ሲያባብላት፣ ሲለምናት የነበረ፣ ሲለማመጣት የነበረ እኮ ወገኖቼ ከሸክሟ ሊያሳርፋት ነው። ዛሬም በእውነት ለዚህ ድምፅ ምላሽ እንስጥ። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። አጭር የእምነት ጸሎት እጸልያለሁ። ቃሉን እንድታነቡ በጌታ ፍቅር አሳስባችኋለሁ። አንብቦት ቃሉን፣ ዮሐንስ ምዕራፍ 4ን አንብቦት ወገኖች። የሚገርማችሁ ነገር እንዲሁም 7 ደግሞ 7:37 ላይ እንዲህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። አያችሁ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳ አያችሁ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር። አያችሁ፣ ይሄ የሕይወት ውሃ ምንጭ ምንድን ነው? መንፈስ ቅዱስ ነው። በውስጣችን ይኖራል። ኢየሱስ ክርስቶስን ስንቀበለው፣ ምላሽ ስንሰጠው፣ ወገኖች፣ ስናምንበት፣ አያችሁ፣ ማንም ነው ያለው እዚህ ጋር ይኸውላችሁ፣ ሴት አላለም፣ ወንድ አላለም፣ የሃይማኖትን ስም አልጠራም። ማንም የተጠማ ቢሆን ዛሬ ሰላምን የተጠማችሁ፣ ፍቅርን የተጠማችሁ ጥልቅ ወደሆነ ወደ ክርስቶስ ፍቅር ኑ። የፍቅርን ጥግ ታያላችሁ። የተራባችሁ ኑ። ጤና የራባችሁ፣ ሰላም የራባችሁ፣ እረፍት የራባችሁ፣ እንቅልፍ የራባችሁ፣ መረጋጋት የራባችሁ ኑ ወደዚህ ጌታ። ያረካችኋል፣ ያሳርፋችኋል፣ ከጥማችሁ ይገላግላችኋል። ወገኖቼ ውሃ ጥም ጥምት ብሎን ወገኖቼ ውሃ ስንጠጣ እንዴት ነው የምንረካው? ውሃ ጠምቶን ምግብ ብንበላ አንረካም ወገኖቼ። ውሃ ጠምቶን ሌላ ነገር ብንጠጣ አንረካም። አያችሁ፣ ክርስቶስ ዛሬ እንደዚህ ሊያረካን ይጠራናል። ኑ ወደዚህ ጌታ፣ ኑ ወደዚህ አምላክ፣ ያሳርፋችኋል፣ ከጥማችሁ ከመቅበዝበዝ ሁሉ ያድናችኋል። ማንም የተጠማ ቢኖር ወደ እኔ ይምጣ። አያችሁ፣ የሚለምንሽ ማን እንደሆነ ብታቂ፣ ዛሬ የሚናገርሽ፣ ዛሬ የሚያወራሽ፣ ዛሬ የሚለምንሽ፣ ዛሬ የሚያባብልሽ ማን እንደሆነ ብታውቂ ዛሬ ትወስኛለሽ፣ ዛሬ ትወስናለህ። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔርን መልካም ስጦታ ብታውቂ ኖሮ፣ አያችሁ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። በእውነት ዛሬ የከበረው ቃል ልካልና እናመሰግናለን። ዛሬ እግዚአብሔር ሆይ ይችን ሳምራዊቷን ሴት አባ እንደተጠማ ሆነ እንደተቸገረ ሆነ መተ የልቧን ለልቧ ተናግረ በእውነት ወደ ራስህ ስላስጠጋሃት፣ በእውነት ሸክሟን ስላንከባለልክ በክርስቶስ ኢየሱስ ዛሬም ደግሞ ሸክም አለብኝ፣ ቋጠሮ አለብኝ፣ ነቀፌታ አለብኝ፣ ውርደት አለብኝ፣ አንገት ያስደፋኝ ነገር አለብኝ ብለው ነገር ግን በአንድም በሌላ ቃል ልከ እያባበልካቸው፣ እየለመንካቸው፣ እውነት እያወራሃቸው ነገር ግን ምላሽን ያልሰጡ በክርስቶስ ኢየሱስ ምላሽን የሚሰጡበት፣ የሚወስኑበት፣ የሚጨክኑበትን እግዚአብሔር አባቶ የጸጋና መንፈስ የእውነት ከዚህ ከዘላለም ውሃ ምንጭ ጠጥተን እንድንረካ እንድናርፍ በክርስቶስ ኢየሱስም እርዳን። አባቱ ይህን ስለምታረግ ተባረክ። ይህን ድምፅ የሚሰሙ ሁሉ በክርስቶስ ኢየሱስም የተለየ መገለጥ፣ የተለየ መረዳት በኢየሱስም ያግኛቸው። መንፈስ ቅዱስ አስረዳቸው፣ ለእያንዳንዳቸው በሚገባቸው መንገድ፣ በሚረዱት መንገድ የልብ ለልብ አጫውታቸው፣ ወደ ራስ አስጠጋቸው። ይህን ስለምታረግ አመሰግናለሁ። ስለ ሁሉ ከፍ በል። የትኛውም ቋጠሮ በኢየሱስም ይፈታ። በኢየሱስም ያዘኑ ይጽናኑ፣ የወደቁ ይነሱ። በነገር ሁሉ እርዳን። ለምድሬ ለኢትዮጵያ ሰላም፣ እረፍት በኢየሱስ ስም ይሁን። ይህን ስለምታረግ ተባረክ። እንወድሃለን። በልጅ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ተባረኩ፣ ተከናወኑ።